The American people and all who visit here, it's our capital city. It is more violent than Baghdad. It is more violent than parts of Ethiopia, parts
በዓለም ላይ አደገኛ የጸጥታ ችግር እንዳለባቸው እንደ ኢትዮጵያና ባግዳድ ከመሆናችን በፊት የተወሰደ እርምጃ ነው። የጸጥታ ኃይሎቻችንን ከተለመደው ለየት ያለ ስምሪት የወሰዱት ዋሽንግተን ዲሲን እንደ ባግዳድና እንደ ኢትዮጵያ ከመሆን ለመታደግ ነው። የሕዝባችንን ደህንነት ለመጠበቅ ነው። ይህንን የተናገሩት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ረዳትና የጽህፈት ቤታቸው ምክትል ኃላፊ ስቴፈን ሚለር ናቸው። ስቴፈን ኢትዮጵያን እንደ መማሪያ የወሰዷት ከስኬቷ ሳይሆን ከውድቀቷ ነው። የሕዝባቸውን ደህንነት መጠበቅና ሰላም ማስፈን እንደ ኢትዮጵያም እንደ ባግዳድም ከመሆን ለመዳን የሚጠቅም ይሆናል ይላሉ። ዛሬ ኢትዮጵያ መማሪያ የምትሆን እንዲህ ላለ ነገር ብቻ ነው። ሀገራት እንደ ኢትዮጵያ ከሰላም ወደ ጦርነት፣ ከእድገት ወደ ድህነት እንዳትቀየሩ ተግታችሁ ስሩ ብለው ሊማሩባት ከአሜሪካ ተጀምሯል። አደገኛ የደህንነት ችግር ያለባትም ብለዋታል። የባለስልጣኑ ንግግር የዶናልድ ትራምፕ አስተዳደር ኢትዮጵያን የሚመለከትበት መነጽር የገለጸም ነው። ኢትዮጵያን እንደ ባግዳድ እንደሚመለከቷትም እጅግ አስፈሪ የዓለም ክፍል ሲሉም ጠርተዋታል። ይህ ንግግር የኢትዮጵያውያን እውነት መሆኑ ሊያከራክር አይችልም። ቤተሰቦቻቸው ታግተውባቸው ገንዘብ እያሰባሰቡ ያሉ፣ ልጆቻቸው እንደወጡ የቀሩባቸው፣ በጦርነት እሳትም የሚለበለቡ ሚሊዮን ወገኖቻቸውን ያጡ ኢትዮጵያውያን ይህንን ንግግር ሲሰሙት ከአንድ ፈረንጅና የሌላ ሀገር ባለስልጣን ከመሰማቱ በቀር የየዕለት ሕይወታችን ነው ሊሉ ይችላሉ። እንዲሁም ከባግዳድም የባሰነን ብለው በዛ ያሉ ማስረጃዎችን ይደረድራሉ። ሞት የሌለበት ሀገር የለም፣ የሰላም እጦት ያለው አእምሯችሁ ውስጥ ነው እንጂ ሀገሪቱ በታሪኳ እንዳሁኑ ሰላሙን አታውቅም። ዓለም እየመሰከረልን ነው፣ የመጣና የሄደ ሁሉ እያደነቀ ነው ለሚሉት ገዢዎች ግን ሌላው ዓለም የሚረዳችሁማ የሰላም ችግር ያለበት አደገኛ ሀገር አላችሁ ብሎ ነው የሚል መልእክት አስተላልፏል። ወዲህ ደግሞ ዓለም ኢትዮጵያን በዚህ መልኩ መማሪያ ሲያደርጋት የሚያስቆጭና የሚያንገበግብ ነው። ያቺ በጥንታዊ ስልጣኔዎቿ ታሪክ የዘከራት፣ ቱሪስቶች የሚመላለሱባት፣ ሉዓላዊነቷን ከቅኝ ገዢዎች ጠብቃ ነጭን በጥቁር ምድር ድል ያደረገች፣ የመጀመሪያ ሀገር የተባለላት፣ የአፍሪካን ትልቅ ግድብ በዜጎቿ ሀብትና ትጋት በዓለም ረዥም ወንዝ ላይ ያነጸች፣ በዓለም ፈጣን ኢኮኖሚ እያስመዘገበች ያለች ተብሎም የተጻፈላት፣ ልትጎበኝ የሚገባት ብዙ መዳረሻዎች ያሏት፣ የብሔር ብሔረሰቦቿ ስብጥር ውበቷን የገለጠላት ተብሎ የሚዘገብላት ኢትዮጵያ አሁን ለዓለም ሕዝብ የሚነገር ታሪኳ ጦርነትና ለሰው ሕይወት የምታስፈራ ነች የሚል ሆኗል። ኢትዮጵያን እንዲህ ላለ ቀውስ የዳረጉት መሪዎች ደግሞ ደም ተቀብተናልና ስልጣን አንለቅም የሚለውን እየተናገሩ ነው። በ2012 የመጀመሪያ ወራት በሚሊኒየም አዳራሽ በተዘጋጀ አንድ መድረክ ላይ የተገኙት ጠቅላይ ሚኒስትር አብይ ያደረጉት ንግግር ከስልጣናቸው መመሪያዎች አንዱ ነው። ይህንን እምነታቸውንና ንግግራቸውን ዛሬም በሚገባ እየተገበሩት ስለመሆኑ ለመገንዘብ ይረዳ ዘንድ እናስታውሰው።
ብዙ የአፍሪካ መሪዎች በሰላማዊ መንገድ ለወጣት አመራሮች መልቀቅ ይፈልጋሉ። ግን ችግራቸው ደም ተቃብተዋል። ከወረድኩ ምን ይደርስብኛል ስለሚሉ አንዴ ደም ከነካኩ በኋላ እዚያው እንደተጠበቁ መኖር ይፈልጋሉ። እኔ ደግሞ በሰላም በ term ማስረከብን ኢትዮጵያ ውስጥ መጀመር እፈልጋለሁ። በሰላም ማለት እንደባለፈው በቄሮና በፋኖ ግፊት ማለት አይደለም፣ በምርጫ። ያ እንዲሆን ካስፈለገ ደም መቃባት የለብንም። ደም ካለማመዳችሁኝ እንደ ከዚህ ቀደሙ እኔም እዛው ነው የሚሆነውና ለራሳችሁ ስትሉ ደም ከመቃባት ተባባሪ ሁኑ።
ችግር መመሪያችሁ ያደረጉ እያጋደልኳችሁ እቀጥላለሁ፣ ስልጣን ላለመልቀቅ መግደልና ደም መቃባትን መሳሪያ አደርጋለሁ ያሉት መሪ ጠቅላይ ሚኒስትር የሆኑት ባግዳድ ሳይሆን ኢትዮጵያ ነው። በባግዳዱ ቤተ መንግስት የሚገኙት የኢራቁ ጠቅላይ ሚኒስትር ሞሐመድ አልሱዳኒ ደም መቃባትን የስልጣናቸው ምንጭ አላደረጉትም። በጠቅላይ ሚኒስትርነት ለማርጀትም መግደልና መጋደልን ስልት አላደረጉትም። የተመረጡትም እንደ አብይ አህመድ ህገ መንግስት ጥሰው፣ ምርጫን አራዝመው፣ ተቃዋሚዎቻቸውን ገድለው አስረው፣ ብጤዎቻቸውን እንደ አሯሯጭ አስከትለው አይደለም። የኢራቁ ምርጫ ያ ምርጫ አልሱዳኒን ጠቅላይ ሚኒስትር አድርጓል። ጠቅላይ ሚኒስትሩም ወደ ስልጣን ከመጡ ጀምሮ ደም ስለመቃባት ሳይሆን ቁርሾን ስለማስቀረት፣ ሰላምን ስለማስፋፋት አበክረው እየሰሩ መሆናቸው የሚዘገብላቸው ሆነዋል። ለዚህም የቆሰለችውን ሀገራቸውን ለማከም ደም የተቃቡ ኃይሎችን ለማቀራረብ ያስችላል ያሏቸውን ተግባራት ፈጽመዋል። የመሰረቱት መንግስት ሀገራቸውን እንዲመስል ለማድረግ ሲሉ ከሱኒም ከሺያም ከኩርድም የተዋቀረ ነው። በተቀናቃኝ ኃይሎች መካከል ውይይት እንዲካሄድ ግልጽ መድረክ ከፍተዋል። ከጎረቤታቸውና ከአካባቢው ሀገራት ጋር መልካም ጉርብትናን ዘርግተዋል። ከኢራንም ከሳውዲም ከቱርክም ጋር መስራት የሚያስችል ዲፕሎማሲ ያላቸው፣ ሌላው ቀርቶ ኢራንና ሳውዲ አረቢያን ለማስማማት ብዙ መድረክ ፈጥረዋል። በጦርነት የወደሙ አካባቢዎችን ለመጠገንና መልሶ ለመገንባት መስራት የሚለውን ከመንግስታቸው ቀዳሚ ተግባራት ውስጥ መድበውታል። እንዲህ ያሉ መሪ ካሏት ኢራቅ ጋር።
ነው እንግዲህ የዶናልድ ትራምፕ ተሿሚ ኢትዮጵያን ያነጻጽሯት። የኢራቁ ጠቅላይ ሚኒስትር ደም መፋሰስና ደም መቃባት እንዳይኖር የሚቀንሱ፣ ከተቻለም እንዲጠፋ የሚሰሩ ናቸው። የኢትዮጵያው ጠቅላይ ሚኒስትር በአንጻሩ ደም ተቃብቻችኋለሁና ስልጣን ብለቅ አደጋ ይከተለኛል፣ እናም እየገደልኩ እቀጥላለሁ ብለው የሚያምኑ ናቸው። የኢራቁ ጠቅላይ ሚኒስትር የሀገራቸው ችግር ለመፍታት ግልጽ የውይይት መድረክ አዘጋጅተዋል። የኢትዮጵያው ጠቅላይ ሚኒስትር ግን እንኳን የውይይት መድረክ ሊከፍቱ ሌሎች የኢትዮጵያ ኃይሎችም ችግር ለመፍታት ሲሉ ልዩነታቸውን ለማቻቻል ሲወያዩ መገዳደል ሲገባቸው መመካከር ጀመሩ እያሉ በብስጭት መግለጫ የሚያወጡ ናቸው። የኢራቁ ጠቅላይ ሚኒስትር ከጎረቤቶቻቸው ጋር በሰላም ስለመኖር ሲሰሩ፣ የኢትዮጵያው ጠቅላይ ሚኒስትር ግን ከጎረቤት ጋር የሚያጋጭ ሴራ ሲጎነጉኑ የሚውሉ ናቸው። በጦርነት የደቀቀን ሀገር እንደገና እያደቀቁ መኖር፣ ትላልቅ ከተሞችን እንደ በሻሻ ማድረግ የሚያስደስታቸው መሆኑንም የሚናገሩና የሚተገብሩ ናቸው። የፈጸሙት እንደ መቀባት እንደ መደራደሪያ የሚወስዱ፣ ለራሳችሁ ስትሉ እያሉም የሚያስፈራሩ ናቸው። ስልጣንን በህዝብ ግፊትና ቁጣ አልለቅም እያሉ ነው። አነጋገራቸው የኔ ከስልጣን መልቀቅ ለሀገር ሰላም መሆን የሚጠቅም ከሆነ አድርገዋለሁ ብለው የለቀቁላቸውን ኃይለማርያም ደሳለኝንም ተሳስተሃል፣ እየገደልክ መኖር ነበረብህ የሚል ይዘት ያለው ነው። በፋኖና በቄሮ ግፊት ስልጣን መልቀቅ እንዳታስቡት፣ እንደዚያ ካደረጋችሁ ደማችሁን አፈስዋለሁ፣ ደማችሁን ካፈሰስኩት ደግሞ ደም ተቃብተናልና አልለቅም እያሉም ነው።
ደም መቃባት የለብንም። ደም ካለማመዳችሁኝ እንደ ከዚህ ቀደሙ እኔም እዛው ነው የሚሆነውና ለራሳችሁ ስትሉ ደም ከመቃባት ተባባሪ ሁኑ።
ህዝብ በተለያዩ ሰላማዊ መንገዶች መንግስቶቹን ይቀይራል። የህዝብ ጥያቄ አይሎ ሲመጣ የተመረጠ ፕሬዝዳንት ወይም ጠቅላይ ሚኒስትር ቢሆን እንኳን ራሱን ከኃላፊነት ያነሳል። ህዝብ ጠልቶኛል ብሎ ሲያስብ ወይም የአሁኑ ችግር ከኔ አቅም በላይ ነው ብሎ ሲያስብ አሊያም የሀገሪቱ ህዝብ አልተረዳኝም ብሎ ሲያስብ ስልጣኑን አስረክቦ ገለል ይላል። በእኔ ምክንያት አላስፈላጊ ደም መፋሰስ እንዳይከሰት፣ በእኔ ሰበብ ሀገር እንዳይፈርስ ስልጣን ልልቀቅ ማለት ዘመናዊ ፖለቲካ ያስለመደው ነገር ነው። ይህንን ሩቅ ሳንሄድ ኃይለማርያም ደሳለኝ በኢትዮጵያ ውስጥ ሲያደርጉት ታይቷል። ዲሞክራሲ በቅሎ ባዘረዘረባቸው እንደ እንግሊዝ ባሉ ሀገራትም እንደ ዴቪድ ካሜሮን ያሉ መሪዎች ከአውሮፓ ህብረት እንውጣ የሚለው ቅስቀሳቸው በህዝባቸው ቅቡል ሳይሆን ሲቀር ያለማመንታት ስልጣናቸውን ለቀዋል። የኔን ሀሳብ ህዝብ አልተረዳውም፣ ያልተረዳኝን ህዝቤን ልምራ ብዬ አልቀመጥበትም ብለው ስልጣኑን አስረክበዋል። ይህንን ሁሉ ማድረግ በአብይ አህመድ ዘንድ የተሳሳተ ድርጊት ተቆጥሮ እንደሚታይ ራሳቸው እማኝ ናቸው። እየገደሉ መኖር እንጂ የምን ስልጣን መልቀቅ ነው? አርፈን ደም እየተቃባን መቀጠል እንጂ የምን በወጣቶች ጥያቄና አመፅ ከቤተ መንግስት መውጣት ነው ባይ ናቸው። ከዚህ የተነሳም ኢትዮጵያ ከአደገኛ የዓለም ክፍሎች መካከል አንዷ ተብላ በዓለም ሚዲያ የሚዘገብላት፣ በዓለም ሀያላን ሀገራት ሹሞች የሚነገርላት ሆናለች። ስቴፈን ሚለርም ያደረጉት ያንኑ ነው። ኢትዮጵያ እንደ ባግዳድ ለሰው ሕይወት አደገኛ ቦታ መሆኗን ጠቁሟል። በእርግጥ የባግዳዱ መንግስት በሚመራት ሀገር ከ15 በላይ ታጣቂ ድርጅቶች አሉ። በኢትዮጵያ ጠመንጃ አንስተው መንግስትን የተፋለሙና አሁንም እየተዋጉ ያሉ ወይም እሱ ሌሎችን እንዲወጉለት የፈጠራቸው ከ15 ያላነሱ ታጣቂ ድርጅቶች አሉ። የፖለቲካ አጀንዳ አንግበው ከአገዛዙ ጋር ከሚፋለሙት ውጪ ያሉትንና በየሰፈሩ ጠመንጃ ይዘው ሲያግቱ ሲዘርፉም የሚውሉትን፣ ስናይፐር ሳይቀር ታጥቀው የሚንቀሳቀሱትን ብንቆጥር ደግሞ ብዛታቸውን ላንጨርሰው እንችላለን። እናም ኢትዮጵያን እንደ ባግዳድ የሚያስጠራ፣ እነ አይኤስ እነ አልቃይዳ ከመሸጉባት ኢራቅ እኩል ስሟን የሚያስነሳ ነገር ቢመጣ የኢትዮጵያ ሕዝብ ችግራችንን የሚያውቅልን ሌላ ሀገር አለ ብሎ እንዲያስብ ያደርጋል እንጂ የተለየ ነገር የሰማ ያህል ላያስገርመው ይችላል። በኢትዮጵያ ታሪክ እንደዚህ ዘመን ያለ ሰላም ታይቶ አይታወቅም። ድሮም እኮ የሰላም ችግር ነበር፣ ነገሩ ፌስቡክ ስላልነበረ አይዘገብም እንጂ እያሉ ሲያምታቱ ለኖሩትና ስለኛ ዓለም እየመሰከረ ነው በማለት ራሳቸውን ሲሸነግሉ ለሚውሉት የብልጽግና ገዢዎች ደግሞ ዓለም እንዴት ያለ ሀገር እንደሚመሩ ያለው ግንዛቤ ምን እንደሆነ ያሳየ ነው ማለት ይቻላል።
በአሉታዊ ሚዲያ ላይ ያለው ካልሆነ በስተቀር ተጨባጭ እውነታው ሲታይ በኢትዮጵያ ከጎረቤታችንም ሳይሆን ከየትኛውም አካባቢ የተሻለ ሰላም።
አንዴ ሰላም የለም ብሎ ሰው ጭንቅላት ውስጥ ስላስገባ ሰላምን በንጽጽር ለማየት ይቸገራል እንጂ አንጻራዊ ሰላም አለ።
አሁን ኢትዮጵያ ያለችበት የሰላም ሁኔታ ባለፉት 7 ዓመታት ይቅርና ባለፈው ወር ከነበረችውም በእጅጉ የተሻለ የሰላም ሁኔታ።
እነ ፍቃዱ ከኬንያና ከጅቡቲም የላቀ ሰላም አለን ይላሉ። አብይ ሰላም የለም የምትሉት ጭንቅላታችሁ ውስጥ ነው ባይ ናቸው። ለገሰ ቱሉም ይህንን ይዘው ያለቆቻቸውን ቃል ይደግማሉ። የኢትዮጵያ እናቶች ደግሞ ልጆቻቸውን በየቀኑ ይቀብራሉ። እንደ ዋይት ሀውስ ባሉ ተደማጭ ተቋማት ውስጥ ያሉ ሹሞች ደግሞ ኢትዮጵያን ዓለም ላይ ካሉ አደገኛ ቦታዎች ውስጥ ነች ይላሉ። ልክ እንደ ባግዳድ መሆኗን ይናገራሉ። ከዚህ ቀደም ኢትዮጵያን በተለይም አዲስ አበባን እንደ ባግዳድ ለማድረግ የታቀደ ሴራ መክሸፉ በዓለም አቀፍ መገናኛ ብዙኃን ዜና ነበር። በተባበሩት መንግስታትም አጀንዳ ነበረ። ዛሬ ግን ራሷ ኢትዮጵያ ባግዳድ ሆናለች እየተባለ ነው። ይህ በምስሉ ላይ የሚታየው የዘጋርዲያን ዘገባ ጥር 2003 ዓ.ም. በኢትዮጵያ አቆጣጠር የአፍሪካ ህብረትን ስብሰባ ለመታደም የሀገር መሪዎች አዲስ አበባ ሲገቡ በሸራተን ሆቴልና በቤተ መንግስቱ አቅራቢያዎች በርካታ ቦምቦችን በማፈንዳት የሻዕቢያ ሰላዮች ከተማዋን እንደ ባግዳድ የማድረግ እቅድ እንደነበራቸው፣ መርካቶንም በቦምብ የማጋየት ውጥን ይዘው ተሰማርተው እንደነበር፣ ይህ ሁሉ እቅድ ሳይተገበር ግን በኢትዮጵያ መንግስት የደህንነት ሰዎች እንደተደረሰበት የሚያትት ነው። ይህኛው በምስሉ ላይ የሚታየውና የተባበሩት መንግስታት የጸጥታው ምክር ቤት እንደ አውሮፓውያን አቆጣጠር ጁላይ 18 2011 ያወጣው ባለ 417 ገጽ ሪፖርት ደግሞ የኤርትራው አገዛዝ አዲስ አበባን እንደ ባግዳድ ለማድረግ የሚያስችለውን ኦፕሬሽን ሲያካሂድ ኢላማዎቹ ቤተ መንግስቱ፣ ሸራተን ሆቴልና አካባቢው እንደነበሩ ያትታል። በቀደመው ጊዜ ኢትዮጵያን እንደ ባግዳድ ለማድረግ የሚሞክረው የውጭ ሀገር መንግስት ነበረ። አሁን ግን ይህንን ኃላፊነት ወስዶ ሀገሪቱን የትርምስ ምድር ያደረጋት፣ የነ ስቴፈን ሚለር ማስተማሪያ ያደረጋት መንግስት ነኝ ብሎ ቤተ መንግስት የተቀመጠው ኃይል ነው። አንዴ ደም ተቃብቻለሁና እየገደልኩ እቀጥላለሁ እንጂ ስልጣን ሳለቅም የሚል ኃይል ሻዕቢያ አዲስ አበባን እንደ ባግዳድ ለማድረግ ሞክሮ ከከሸፈበት ከዓመታት በኋላ ከአብይ ጋር ሆኖ የኢትዮጵያን ሀብትና መንግስታዊ መዋቅር ተጠቅሞ መላ ኢትዮጵያን ባግዳድ አድርጓታል። ስቴፈን ሚለር ባያነሱትም ኢትዮጵያን ባግዳድ የሚያስብላት ሌላው ነገር ይኸው የውጭ ጣልቃ ገብነት ነው። ኢራቅ በአሜሪካ ፊት አውራሪነት የጥምር ኃይል ነን ያሏቸው ሀገራት ከወረሯትና ስርዓቷን ካፈረሱባት በኋላ ቢያንስ 40 አገራት በውስጥ ጉዳዮቿ ገብተው ፈትፍተዋል። በጦርነቶቿ ላይ፣ በፖለቲካዋ ላይ፣ በኢኮኖሚና ተፈጥሮ ሀብቷ ላይ ገብተው ያማሰሉ ከ40 በላይ ሀገራት አሉ። ኢትዮጵያ ውስጥ የድንበር ሉዓላዊነትም የፖሊሲ ነጻነትም እንዲደፈር የተደረገው እንደ ኢራቅ በውጭ ወራሪዎች አይደለም፣ በግብዣና በመንግስት መልካም ፍቃድ ነው። በዚሁም በኢትዮጵያ የውስጥ ጉዳይና ጦርነቶች ላይ በርካታ ሀገራት ተሳትፈዋል። ኤርትራ፣ ሱዳን፣ ሶማሊያ፣ የተባበሩት አረብ ኤሚሬቶች፣ ቻይና፣ ኢራን፣ ሩሲያ፣ ቱርክ፣ ሳውዲ አረቢያ፣ አዘርባይጃን በቀጥታ በኢትዮጵያ ጦርነቶች ላይ ተሳትፎ የነበራችሁና አሁንም ያላችሁ ሀገራት ናቸው። አሜሪካ፣ ኬንያ፣ ደቡብ አፍሪካ፣ ናይጄሪያ፣ የአውሮፓ ህብረት፣ አይኤምኤፍ፣ ዓለም ባንክና መሰል አካላት ደግሞ የውስጥ ችግር መፍቻ መንገዳችሁ እንዲህና እንዲያ ነው እያሉ ጣልቃ የገቡ ናቸው። ይህንን ሁሉ ወለል አድርጎ የከፈተው ደግሞ አገዛዙ ነው። የኢትዮጵያን ጉዳይ በኢትዮጵያውያን እንዳይፈታ አድርጎ፣ ደም መቃባትን መሳሪያና መመሪያም አድርጎ፣ ስልጣንን ብቸኛ ግቡ አድርጎ የተቀመጠው አገዛዝ ኢትዮጵያን እንደ ኢራቅ የውጭ ኃይሎችና የታጣቂዎች መፈንጫ አድርጓት አረፈው። እንደ ስቴፈን ሚለር ያሉ ሰዎችም ድምፃቸውን ጮህ አድርገው ዋሽንግተንን እንደ ኢትዮጵያ ከመሆን ለመታደግ እየሰራ ነው ይላሉ። ኢትዮጵያ ለሌሎች ሀገራት መማሪያ እየሆነ ያለው ውድቀቷ ሆኗል። አበቃን። መልካሙን ሁሉ በመመኘት በዚሁ ተሰናበተን።